ፕላኔታችን መሬትና ፕላስቲክ በሚል መሪ ሀሳብ ዛሬ በመላው ዓለም የመሬት ቀን ይከበራል። ዕለቱ በየዓመቱ ሚያዝያ 14 ቀን በተለያዩ የአካባቢ ጥበቃ ንቅናቄዎችና በልዩ መልእክቶች ይታሰባል። የአካባቢ ጥበቃና ዘላቂነት ላይ መስራት እንደሚያስፈልግ ለማስታወስ የሚከበር በዓል ሲሆን፣ መሬታችንን እየፈተኑ ያሉ አስቸጋሪ ሁኔታዎች ላይ ግንዛቤ ለመፍጠርና እነዚህን ችግሮች ለመቅረፍ የሚያስችሉ እንቅስቃሴዎችን ለማድረግ ያለመ ነው። ጤናማ ዓለምን ለመፍጠርና በመሬት ላይ የሚገኙ ፍጡራን አካባቢያዊ ተጽዕኖዎችን ለመቋቋም የሚያስችላቸውን ሁኔታ ለመፍጠር ያስችል ዘንድ ነው ይህ ቀን የሚታሰበው። በግልና በጋራ በመሆን በምድራችን ላይ እየደረሰ ላለው ከባቢያዊ ቀውስ ያለንን በጎ ተጽዕኖ ማሳየትና ምድርንና በውስጧ የሚገኙትን ሀብቶች ለመጠበቅ ትርጉም ያለው ድርጊት የምንተገብርበት ነው። ይህ ዕለት መከበር የጀመረው እንደ አውሮፓውያን አቆጣጠር በ1970 ሲሆን ዛሬ ሲከበር ለ54ኛ ጊዜ ነው። በየዓመቱ የተለያዩ አሳሳቢ አካባቢያዊ ጉዳዮችን በተመለከተ መሪ ቃል ዕለቱ እየተከበረ ያልፋል። በዚህ ዓመትም ፕላኔታችን መሬትና ፕላስቲክ በሚል መሪ ቃል ይከበራል። ምድራችንን እየበከሉ ያሉ የፕላስቲክ ምርቶችና ውጋጆች የሚያደርሱትን ብክለት ለማስወገድና ግንዛቤ ለመፍጠር ያለመ ነው። የፕላኔታችንን ስነ ምህዳር ለማደስና ለማከም፣ የአየር ንብረት ለውጥ ተጽዕኖን ለመመከትና ብዝሃ ሕይወትን ለመጠበቅ ነው ይህ በዓል እየተከበረ የሚገኘው። እንደ አውሮፓውያን አቆጣጠር እስከ 2040 ድረስ የሰውን ልጅና የምድራችንን ጤንነት ለመጠበቅ 60% የሚሆነውን የፕላስቲክ ምርት ለመቀነስ ታስቦ እየተሰራም ይገኛል።